ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ሁሉ አማን፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ትርፍ ይበልልኝ። ውድ የሀገሬ ልጆች እንዴት ናችሁ? ሁሉ መልካም ነው፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ይብዛ እያልኩ እንግዲህ ዛሬ ደግሞ አዳዲስ መረጃዎች እንግዲህ ይዤላችሁ ከተፍ ብያለሁ ማለት ነው። ያው እንግዲህ ለተጨነቃችሁና ለተጠበባችሁ በአጠቃላይ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እንግዲህ ማርክ ተገኝቷል ማለት ነው። ያው ምን አለ መሰላችሁ፣ አንዳንዴ ራስን መደበቅ ምናምን ነበር። እንዲያውም በጠዋቱ የለቀኩላችሁ ቪዲዮ ማለት ነው። ወደ ጸበል ወደ ገዳም ቢሄድ መልካም ነው፣ ዝም ብሎ ከባዶ ቤት ከሚደብቅ ብዬ ነበረ። እግዚአብሔር ይመስገን እንግዲህ ቸር ተመኝ ቸር ታገኝ የሚባለው ነገር አለ የለ፣ ሂዷል እንግዲህ ጸበል ቦታ ማለት ነው። አንዳንዴ ምን አለ መሰላችሁ ቤተሰብ፣ ሲጨንቃችሁ፣ ሲከፋችሁ፣ ሲደብራችሁ፣ ይህ በቃ የሆነ ስሜት ሲሰማችሁ፣ ስትደሰቱ በሀዘንም በደስታም ጊዜ ከፈጣሪ ባንልቅ መልካም ነው። በሙስሊምም ሆኑ በኦርቶዶክስ እምነት ተከታይ እና ወደ አምላክ መቅረብ፣ አምላክን ማነጋገር፣ አምላክን መጠየቅ መልስ ይሰጣል። እውነቴን ነው የምላችሁ። በእውነት እንደኛ ክፋትና እንደኛ ተንኮል ያለ አይደለም ፈጣሪ ማለት ነው። እና ያው ማርክ እንግዲህ ያው አልተረጋጋም፣ እንዳያችሁት ነው ቪዲዮ። መቼም ባለሙሉ ተስፋ ነኝ ታያታላችሁ ብዬ፣ ብዙ ሰው ተጨንቋል፣ ብዙ ሰው ተጠቧል እና ውስጡ ሰላም አይደለም። ጊዜ ስጡኝ እያለ ይገኛል። እንግዲህ እኔ አንዳንዴ ማርክ የሚያናደይም የሚያስቀይም ነገር ምንድን ነው? ከጓደኞቹ መለየት ይፈልጋል። በቃ ከእነሱ ጋር መገናኘት አይፈልግም። ከማንም ጋር በቃ ራሱን ነፃ ማድረግ ይፈልጋል ማለት ነው። እና አይደለም በሰው ልጅ በዚች ዓለም ምድር አይደለም እኛ ከንቱ ፍጥረት የማንረባው፣ ጌታችን መድኃኒታችን እኮ ተፈትኗል። እንዴ እና አባታችን የተፈተነው እኛ ለምን ትዕግስት እናጣለን? ለምን ፈተንከን እንላለን? እኔን አልፈተንከኝም እንዴ? እኔን አላልከኝም? ልጅህ አይደለሁም እንዴ? ወዘተ ምናምን እንላለን። አይደለም ወገን፣ ምን አለ መሰላችሁ፣ አባት ልጁን መቆንጠጥ ግድ ነው። ስለዚህ ሲቆነጠጠን ደግሞ እኛ በትዕግስትና በተስፋ ተመስገን ማለት ነው። እውነቴን ነው የምላችሁ፣ ማርያምንም አናማረረው። ስናማረር የባሰ ይመጣል እንጂ የተሻለ አይመጣም። ስናመሰግነው ግን እጥፍ ድርብ አድርጎ አምላክ ይሰጠናል ማለት ነው። እና ወገኖቼ አናማረር፣ በትዕግስት በተስፋ እንጠብቅ። ደግሞ ቶሎ ተስፋ መቁረጥ የለብንም። አይሆንም የተባለው ይሆናል፣ ይሆናል የተባለው አይሆንም። ስለዚህ አምላክን አነቃቁ። አንተም ሁን፣ ሄሉም ትሁን፣ ዊናም ይሁን፣ እንግዲህ በሶስታቸው ችግር ውስጥ ያው ግጭት እንዳለ እንደተረዳሁት ዊናና ማርክ ግጭት እንዳለ ነው የሚያሳይ ቪዲዮውም ማለት ነው። ያው ለቤተሰብ መናገር የፈሩትበት ምክንያት እና ሁለታቸው አንድ ላይ ሆኖ መነጋገር የተጋጩበት ምክንያት ያው ሁለታቸው የሆነ ችግር ስላለ ነው። ስለዚህ በዚህ ንልስ ምን ማድረግ አለባቸው? ወደ ፈጣሪ መቅረብ፣ ትዕግስት፣ ከምንም በላይ ትዕግስት ያስፈልጋል ወገኔ፣ አትሸዋወዱ። በትዕግስት አምላክን ጠይቁት፣ ጠይቁ ይሰጣችኋል። ስለዚህ ተስፋ አትቁረጡ ነው የምለው። እውነቴን ነው። ግን ለማንኛውም ጸበል ቦታ መሄድህ አሪፍ ነው። ለቤተሰብ ደግሞ ቤተሰቦቼ ትንሽ ቀን ስጡኝ አልቻልኩም ብለዋል። ለተጨነቃችሁ ለተጠበባችሁ እንግዲህ ያው በትዕግስት መጠበቅ ነው እስከሚመለስ ድረስ አይመስላችሁም? እና ታዲያ ሌላማ ምን ይደረጋል? መታገስ ነው ዋናው፣ የሰው ልጅ ትዕግስት ነው። ስለዚህ በትዕግስት ሁላችሁም እንግዲህ ማርክን ያው ይመጣል ማለት ነው። ሁላችሁም ዱአ አድርጉላቸው። ሙስሊምም ክርስቲያንም በጸሎት አስቧቸው። ሰምቷቸዋል።